አመራሩ የሐራ መሬት ኃይሎችን ከድተው ወጡ። ሰላም እንደምንውላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። በትግራይ ሰራዊት ከፍተኛ አመራሮች በጥር 2017 ዓ.ም የተመሰረተውን የሐራ መሬት ኃይሎችን ከሚመሩት ከፍተኛ አመራሮች አንዱ የሆኑት ሸዊት ቢተው ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ከጀነራል ታደሰ ወረደ ጋር በሚስጢር በፈጠሩት ግንኙነት በትናንትናው ዕለት 92 የሐራ መሬት ታጋዮችን አስኮብልለው ሲወጡ ግጭት መፈጠሩን ምንጮቻችን አስታውቀዋል። የቀድሞ የህወሓት ስራ አስፈጻሚ አባልና የፌዴራል መንግስት ከፍተኛ ባለስልጣን የነበሩት የአቶ ቢተው በላይ ልጅ የሆኑት ሸዊት ቢተው ከህወሓት ተነጥለው የሐራ መሬት ታጣቂ ኃይሎችን በማደራጀትና ታጣቂ ቡድኑ ከፍተኛ አመራር በመሆን እየሰሩ እንደነበር ከምንጮቻችን ያገኘነው መረጃ ያመለክታል። ሸዊት በላይ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ከጀኔራል ታደሰ ወረደ ጋር በሚስጥር ግንኙነት መጀመራቸው በታጣቂዎቹና በአመራሩ ዘንድ ጥርጣሬ በመፈጠሩ ይህንን ሁኔታ ለመገምገምና ለማጥራት ስብሰባ መካሄዱን ምንጮቻችን ነግረውናል። በስብሰባው የተከፉት ሸዊት በላይ አስቀድመው ከጊዜያዊ አስተዳደሩ መሪዎች በተሰጣቸው ተልዕኮ መሰረት በከፍተኛ ሚስጥር ያዘጋጇቸውን የሐራ መሬት ኃይል 92 ታጣቂዎችን አስኮብልለው ከካምፕ ሲወጡ እንቅስቃሴውን ለማስቆም ተኩስ ተከፍቶ በታጋዮቹ መካከል የእርስ በርስ ውጊያ መካሄዱም ታውቋል። በውጊያው መሪውን ሸዊት በላይን ጨምሮ በርካታ ታጣቂዎች የተማረኩ ሲሆን በሰው ሕይወትና በንብረት ላይ ጉዳት ስለመድረሱ የሚያረጋግጥ መረጃ አልደረሰንም። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 ቀን 2017 ዓ.ም ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር አውግዘውና ስብሰባውን ረግጠው መውጣታቸው ይታወሳል። እነዚህ የሰራዊት መሪዎች ከትግራይ ኃይሎች በመለየት ከአፋር ክልል ጋር በሚዋሰን አካባቢ የራሳቸውን ሰራዊት አቋቁመው በትግራይ ያለውን አስተዳደር ለመቀየር የትጥቅ ትግል መጀመራቸውን በይፋ አውጀዋል። የሐራ መሬት ታጣቂዎች ቡድን ተብሎ የሚታወቀውና በቅርቡ ደግሞ የትግራይ ሰላም ኃይል ተብሎ የተሰየመውን ታጣቂ ኃይል በብርጋዴር ጀነራል ገብረ እግዚአብሔር በየነ ወዲያንጥሩ የሚመራ ነው። የታጣቂ ኃይሉ አዛዥ ብርጋዴር ጀነራል ገብረ እግዚአብሔር የታጣቂ ቡድኑን ዓላማ አስመልክቶ ለቢቢሲ ትግረኛ እንደተናገሩት የትጥቅ ትግሉ ዓላማ ከህወሓት ነጻ የሆነ ኃይል መፍጠር መሆኑን አስታውቀዋል። ከፓርቲ ነጻ የሆነ ኃይል ለመፍጠር ፓርቲ የማያዘው ሰራዊት ለመፍጠር እየተንቀሳቀሱ መሆኑንም ተናግረዋል። የሐራ መሬት ታጣቂዎች የተዋጊ ሰራዊታቸው ቁጥር ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ መምጣቱን ምንጮቻችን አስታውቀዋል። ቡድኑን የሚቀላቀለው አብዛኛው ኃይል ከትግራይ ሰራዊት እየለቀቁ የወጡ መሆናቸውንም ገልጸዋል። በአፋር ክልል ውስጥ ከያዙት ነጻ መሬት እየተነሱ ወደ ትግራይ በመግባት የሚፈጽሙት ጥቃትም እየጨመረ መሆኑን ምንጮቻችን ነግረውናል። የሐራ መሬት ታጣቂዎች በትግራይ ክልል ወጀራት በተባለ ወረዳ በትግራይ ኃይሎችና በሐራ መሬት ታጣቂዎች መካከል ሰኔ 24 2017 ዓ.ም አመሻሽ ላይ ውጊያ መካሄዱን በወቅቱ ቢቢሲ መዘገቡ ይታወቃል። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰንዓለ የዞኑ አካባቢ በሁለቱ የታጠቁ ኃይሎች መካከል መሆኑን ነዋሪዎች ተናግረዋል። በወቅቱ ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢው የአገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸውን የቢቢሲ ምንጮች ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በበኩላቸው ፌዴራል መንግስት በህወሓት ላይ ያመጹ ታጣቂ ኃይሎችን እየደገፈ ነው ሲሉ ወቀሳ አቅርበዋል። ጀነራሉ እንደተናገሩት ፌዴራል መንግስት በአፋር ክልል የሚንቀሳቀሱ የህወሓት ተቀናቃኝ ኃይሎችን በማደራጀት ላይ ይገኛል ሲሉ ክስ ያሰሙት ጀነራሉ እንደ ትግራይ ጦርነትን እየሸሸን ነው ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ራሱን ሐራ መሬት ብሎ ከሚጠራው ኃይል ለሚደርስ ጥቃት የፌዴራል መንግስት ተጠያቂ ነው ሲሉም ተደምጠዋል። ጀነራሉ የህወሓትን ክስ ተጋርተው የታጣቂ ኃይሉ አጋር የፌዴራል መንግስት መሆኑን ለመጀመሪያ ጊዜ በጊዜያዊ አስተዳደር ደረጃ ገልጸዋል። ታጣቂ ኃይሉ አጋር የፌዴራል መንግስት ነው ያሉት ጀነራል ታደሰ በትግራይ ክልል ውስጥ ሐራ መሬት የሚባል ነገር የለም ብለዋል። ለዚሁ ኃይል መደራጀት ኃላፊነት የሚወስዱት በዋናነት ከፍ ሲል የፌዴራል መንግስቱ፣ ዝቅ ሲል ደግሞ የአፋር ክልላዊ መንግስት መሆኑን ጠቁመዋል። የሐራ መሬት ታጣቂዎችን የትግራይ ወገኖች ናቸው ያሉት ጀነራሉ በንግግር ወደ ትግራይ እንዲመለሱ ጥረት እየተደረገ መሆኑንም ጠቁመዋል። እንደ ጊዜያዊ አስተዳደር ታጣቂዎችን በፖለቲካ ውይይት በሰላማዊ መንገድ ስምምነት ላይ ለመድረስ እየሰሩ መሆኑንም ተናግረዋል። ህወሓት ከሚመራው ታጣቂ ኃይል ወጥተው አፋር ክልል እንደሰፈሩ የሚነገርላቸው ታጣቂዎች ደጋፊ የፌዴራል መንግስቱ መሆኑ በትግራይ ኃይሎች በኩል ይነገራል። ህጋዊ ሰውነቱን ያጣው ህወሓት ፌዴራል መንግስት ትግራይን እርስ በርስ ለማተራመስ ታጣቂዎችን እያደራጀ ነው ሲል በመግለጫው መክሰሱ ይታወሳል። አድማጭ ተመልካቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።